እዚህ ጋር ወፍጮ ቤት ደርሻለሁ። እዚህ ጋር ግመሉ እየተጫነ ነው፣ እህል ተጭኖ መጥቶ ማለት ነው። ያው ገጠር ከሆነ በግመል በአህያ ነው ምናምን ምን ተጭኖ ወደ ወፍጮ ቤት የሚመጣው። እዚህ ጋር ወፍጮ እንትን ሚዛን ሊመዘን ነው። መዝንልኝ ያልኩት ነው።
ኧረ ሊጨርስ ነው።
እዚህ ጋር ቅመሙን እያደባለኩ ነበረ። ይሄ ደግሞ ውስጥ የምታዩት ወደ ውስጥ እየገባው ነው፣ ልገባ ነው። እዩት፣ ውስጥ ሰው በጣም አለ። ሽሮ በርበሬ ምናምን የሚያስፈጭ ነው ሁሉም ማለት ነው። እዩት እንግዲህ እዚህ ጋር ከላይ በኩል የእህል ነው፣ ከታች ደግሞ ሽሮ በርበሬ። እኔ ሽሮ ነው የያዝኩት። እዚህ ጋር በርበሬ በጣም ነው የሚያቃጥለው ምናምን። እዚህ ጋር ሰውየው ወንዱ ሰውየው ወንዱ ሽሮ በርበሬ ሊያስፈጭ መጥቶ ጎበዝ ነው እያስፈጨ ነውና ማለት ነው። እዚህ ጋር ቆንጂት ደግሞ ቅመሙንና በርበሬውን ደበለቅለቅ እያደረገች ነው። ቅድም ላደባልቅ ሰዓት የለም ነበር። እዚህ ጋር ወፍጮ ሲፈጭ ምናምን ሁሉም መያዝ አለ ምናምን መተባበር ምናምን አለ። እዚህ ጋር ሽሮ ላይ ሽሮ ሊጨምር ወይ ምናምን እያልኩ ተወዛግቤ ለካ እዚህ በርበሬ ከተጨመረ በኋላ ሽሮ ነው የሚጨምሩት፣ ያመሹበታልና የተለያየ ነው። አሁን ከተማ እንደዛ ነው። ሽሮ ሽሮውን አንድ ላይ፣ በርበሬ በርበሬውን አንድ ላይ ነው። እዚህ ጋር ግን ሽሮውን እና በርበሬውን አንድ ላይ ነው። እዚህ ጋር እንትን እያልኩ ነው፣ ምንድነው ሽሮ እየጨመርኩ ነው። እዩት ሽሮዬም ማለት ነው በጣም ያቃጥላል፣ ያስነጥሳል ምናምን በርበሬ። እዚህ ጋር የሰውየው በርበሬ ተፈጭቶ አልቆ እዚህ ጋር ልብጣል። በጣም ጎበዝ ነው ሰውየው፣ በቃ ሴት በሉት ማለት ነው። በጣም ጎበዝ ነው። እንግዲህ እዚህ ጋር ደግሞ ያው እኔ እያስፈጨሁ ነው፣ ሽሮ ምናምን አድርጌያለሁኝ። ግን ሰው ማለት ነው ወፍጮ ቤት በቃ አደማመጥም ሁሉም የራሱ ነው የሚያወራው። በጣም እየተጫጫህን ነው የምናወራውና ማሽኑ ጩኸት ስላለው ማሽን ስንት ነው? የበርበሬ እና ሽሮ አንድ ነው። የእህል ሁለት ማሽን አለ ወፍጮ በቃ በጣም ነው የሚጮኸው ምናምን። በርበሬው ደግሞ በጣም ነው የሚያቃጥለው። የወዲኛው ያት እሷ የእህል ነው፣ የኛ ደግሞ ወደዚህ የበርበሬ ነው ማለት ነው። እዚህ ጋር ጩኸቱ እና እንትኑ እያስነጠሰኝ ነው። ምን እንዴት ነው ያቃጥላል በጣም በርበሬው ታውቁታላችሁ። እዚህ ጋር በርበሬው የሰውየው በርበሬ ተፈጭቶ፣ ግን ሰውየው በጣም ጎበዝ ነው። በቃ እንዳይቃጠል ዘርግቶ ምናምን ያማስለዋል ወደዚህ ወደዛ በርበሬውን እንዳይቃጠልበት ማለት ነው። እዚህ ጋር እህል እዛ ጋር እህል እየቆጠረች ነው ከላይ በኩል ያለችው። እኛ ጋር ደግሞ እዚህ ጋር የቆሙት ያው እንደነገርኩሽ የበርበሬ ነው። እዚህ ጋር የሽሮ እየተቆጠረ ነው። የሱ ሽሮ ማለት የኔ ነው እንጂ የኔ ሽሮ እየቆጠርን ነው። ያው እዚህ ጋር በትብብር ነው ስናስፈጭ ያም ያም እንይዛለን እና ግን ሰውየው በጣም ጎበዝ ነው። ምክንያቱም አንዱን አንዱ ማዳበሪያ አንዱ ካልያዘ ይፈሳል። እዩት እንግዲህ እዚህ ጋር የፌስታል ማለት የምታዩት የሽሮ በርበሬ ምናምን በፌስታል ነው የሚያዘውና ያው እንትን እንዳይል ማለት ነው። እዚህ ጋር በርበሬ ተጨመረ ይሏቸዋል። በርበሬ ተጨመረ። እንግዲህ በርበሬ ሲጨመር በቃ አጢስ አጢስ ሁሉም የሚለው ግን ሽሮ ደህና ነው። ሽሮ ሲጨመር ያን ያክል አያስነጥስም እንትን ስለማይል በርበሬ ሲጨመር ነው። እዚህ ጋር ሁለተኛ በርበሬውን ልቆጥር ተፈጭቶ እያለቀ ነው። እዚህ ጋር ፌስታሉ የት አለ እያልኳት ነው። በፌስታል ነው ያው እንደነገራችሁ ያው በፌስታል ምናምን ነው ሽሮ በርበሬ የሚጨመረው። ምክንያቱም በማዳበሪያ ከሆነ እንትን ይላል፣ ምንድነው ይፈሳል፣ የሆነ ይበናል ማለት ነው። እንደ እህል እንደ ጤፍ ጥቂት ምን አይደለም። እሱም በፌስታል የሚያዘው ያው ታውቁታላችሁ። ያው ቤት ድባብ ይሄን ይመስላል። እዛ ላይ ተሰቅለዋል ሰዎቹ እህል ሲያስፈጩ ከላይ ቆጣ አለ። ከላይ ከቆጡ ሆኖ ነው እህሉን የሚያስፈጩት። የምንድነው ያገዳ ምንድነው ያገዳ እህል የጤፍ ጤፍ ምናምን የእንጀራ እህሉ ማለት ነው። እዚህ ጋር እያማሰልኩ ነው በርበሬን በረድ እንዲል ትኩስ ነው በጣም ማለት ነው።
በደንብ አማስሊ እያለኝ ነው። እዚህ ጋር አትረጫጭ፣ አስፈጭ ሰውየው ነው፣ ፈጭ ሰውየው ነውና በደንብ በርበሬ ስናስፈጭ እንደዚህ በረድ ማለት አለበት። ሌላ ፌስታል ላይ ነበር መገልበጥ ያለብኝ። ይሄ ረጅም አለ የሚገለበጥ፣ ቅድም ሰውየው የገለበጠው ላይ ማለት ነው። ግን እኔ ራሴ ፌስታል ውስጥ ነው ያደረኩት። እዚህ ጋር ከወፍጮ ቤት ወደ ቤታችን እዚህ ጋር ትንሹ ያው ከብት ይዞ መጥቶ፣ ምክንያቱም መሽቷል፣ 12 ሰዓት ሆኗል። እዚህ ጋር ወደ ቤት እየሄድን ነው። ከብት ምናምን አለ፣ አሁን የሚገባበት ሰዓት ምናምን ነውና ውሎዬ የወፍጮ ቤት ውሏችን ይሄን ይመስላል። እዚህ ጋር ከአባትም አሉ። አስፋልቱ አሁን ትንሽ ባዶ ነው። በአስፋልት ላይ ዘና የምንለው መኪና ምናምን ስለሌለ አሁን ላይ ማለት ያው አንዳንድ አልፎ አልፎ ነው። በመሀል ላይ ዝም ብለን አስፋልት ወደዛ ወደዛ የምንለው መኪና ስለ እዚህ ጋር ወደ ቤታችን ልንገባ ነው። ከላይ በኩል እሱ ከብቶች ስለሚያስር እኛ ወደዚህ ከጩጮ ጋር ተገነጠል ተለያየን። ላይ አስሮ ይመጣል ማለት ነው። እዚህ ጋር ቤታችን ገባን።